መረቅ አዳም ረታ። አንድ ቀን ማታ 2 ሰዓት ላይ ከቤላ ከሳላይሽና ከሌሎች ሁለት ጓደኞች ጋር የካፍቴሪያ ምግብ ስላመለጠን ራታችንን ልንበላ እላይ ተፈሪ መኮንን ኢዲዩ የተባለ ሬስቶራንት ሄድን። ያን ቀን ትንሽ ደስ ብሎኝ ነበር። እስቃለሁ። ጎረምሶች እየነጀሱን ያልፋሉ። ሆቴሉን መግቢያ ተሰልፈን እንዳለፍን ፊት ለፊት ያለው ጎጆ ውስጥ ፍጹምንና በአይኔ የማውቃቸውን ሌሎች ሁለት ሰዎች ጠረጴዛ ከበው ቋንጣ ጥብስ ሲበሉ አየሁ። ያኔውኑ በደመ ነፍስ በቃ ልመለስ አልኩ። ሳላወላውል ፊቴን አዙሬ መመለስ ጀመርኩ። አንቺ ምን ሆንሽ? ነይ እያሉ ቢጠሩኝም አልሰማውም። ሳላይሽ ገመዳፍ ተከትላይ መጣች። ምን ሆንሽ አንቺዬ? ሲሸተኝ አመመኝ። ምኑ? በቃ ምግብ ቤቱ። ኧረ ይህችስ አበዛችሁ። በይ ነይ። በዚሁ ባህር ዳር አገርሽ ብገባ ይቀለኛል። ሂጂ እዛ አማረልኝ ብላ ነው ነገርኩሽ። ሂጂ። እኔ እዛ መነን መታጠፊያ ጋ ያለው ቤት የሆነ ነገር እየበላው ጠብቃችኋለሁ። አይቺ ምኗ የዞረባት ናት እቴ። መልስ ሳልሰጥ ቶሎ ቶሎ እያልኩ ወደ ታች ወረድኩ። ይሄ ጽናት ይባላል። የሆነ እሁድ፣ ሌላ ቀን መቼም አይሆንም። ከቤላ ጋር ሴቶች dorm ጀርባ ጠፍጣፋ ድንጋይ ላይ ተቀምጬ እሷ ቆማ ጸጉሬን ትሰራኛለች። ቤላ ጉራ አትነፋም። ከእኔ ጋር ሳይሆን ከሌሎች ጋር ትነጫነጫለች። ተረቧ ኃይለኛ ነው። ያን ቀን የምትሄድበት ቢኖርም ልገላገልሽ ብላ እየተነጫነጨች በሚያማምሩ ጣቶቿ ትጎነጉነኛለች። መጎንጎኗን እንዳጋመሰች እውነት boyfriend የለሽም አለችኝ። የምትናገረው ስለሌላት የተናገረችው ይመስላል። ትንሽ አሰብኩና ለምን ዛሬ ጠየቀችኝ አይነት ወይም ምን ለዋሻት አይነት የለኝም አልኳት። በማማሙት አትደብቂኝ። እውነት ወይስ ምንም ነገር አታውቂም? አይ እንደሱ ሳይሆን አንድ ነገር ነው። ይሄም ምንም ነገር አልፈልግም። ለዚህ ነው። ለምን አትፈልጊም? ትንሽ አሰብኩና ብዙ ውሸትን በጥቂት እውነት ለመዝጋት ሳይሆን አይቀርም ስለ መደፈር የነገርኳት። ስነግራት ግን ራሴን ከኃጢአቱ አጽድቼ ነው የመሰላት። ከተደፈርኩ በኋላ ምንም ነገር እንዳላደረግኩ ነው ስነግራት ያበላሸኝ ሰው ሽምትር እንደሆነ አልነገርኳትም። በመጠኑ መደፈሬ ከመወደዴ የመጣ እንዲመስልልኝ ወይም በወጣት መሰራቱ ክብር የሚሰጠው መሰለኝ። ወንዶች በስባሳ አይደሉ አለችኝ። መጎንጎኗን አቁማ በዝምታ ትንሽ ቆየች። ታሪኬ ያሳዘናት መሰለኝ። ነገሩን እንደረሳሁት በቀልድ ደግሞ ለማይቀር ነገር ምን አስጨነቀኝ ልል አሳስብ፣ እኔም መጀመሪያ እንደዛ ነው የሆንኩት አለችኝ። ሳላስበው በድንጋጤ ዞር ብዬ አየኋት። የጀመረችውን ጉንጉን ሳትጨርስ ከጎኔ ተቀመጠች። ወደ አፍንጮ በር እያየች ወንዶች በስባሳ ናቸው የምትለዋን ደገመች። የመጨረሻ ስድቧ መሆኑ ነው። ያቺ ምላሷ የማያቆም ነገረኛ ቤላ በዚህ አጭር አባባል የምትገላገል አልመሰለኝም ነበር። የምትወጂው ማንም የለም አለችኝ ኮስተር ብላ። አልፈልግም። ይሄም ውሸት ነው። መደፈርን መናገር ይቀላል ወይስ እንዲህ መዋሸት? የተዘበራረቀ ነገር ነው። ከዛ በኋላ ወድጃለሁ፣ ግን አልቀጠለም። መደበር አልፈልግም፣ መርሳት እፈልጋለሁ። በዚህ እንለያያለን። በትክክል የአበሻን ወንድ የሚገልጸው የፍሩድ ፍልስፍና ነው። Man's sexual organization and his social organization are so deeply interconnected ይላል። ይቅርታ ጋዜጠኛ አይገባውም አለች። ሳቋ ለበጥ አለበት። በእናትሽ ስንቴ ልንገርሽ ጋዜጠኛ መሆን አልፈልግም አልኳት። Ethiopian literature እየተማርሽ ምን ትጠብቂያለሽ? አተኩሬ አየኋት። ስቀልድ ነው የኔ ቆንጆ። አናቴ መሃል ሳመችኝ። ለምን ከሌሎቹ ሴቶች ለእኔ እንደምታዳላ ገባኝ። አይኖቿ ውስጥ ጥላቻ አለ። ይሄ ጥላቻ የሚያየው ወደ ውስጥ ነው። የሚጠላው ነገር ውስጡ ነው ያለው። የምታስታውሰውን ነው የምትጠላው። አይኖቿ ውስጥ አይኖቼን አየው። ጠርጥረሻል አይደል በዚህ ነገር እንደተደበርኩ? ይመስለኛል። ሰው የጎዳሽ ይመስለኛል። እኛ ሀገር ሴት የምትጎዳው በምንድን ነው? ይሄ ስላለን ብቻ አይደለ? ወደ እግሯ መሀል እያሳየችኝ በማፈር ዙሪያዬን አየው። እርሻቸው። አንዳንዴ ወንዶች ሲጠጉሽ በጥላቻ አይነት ዞር ታያለሽ፣ ትሸሻለሽ። ከገላሽ ቅርጽ ወንድ እንደምታውቂ ያውቃለሁ። ይታይሽ ሁለመናሽ። ስለዚህ አንድ ነገር ሆነሻል አልኩ። እንደዚህ እንደነገርሽኝ አይነት ገጠመኝ አልጠበቅኩም። አጀማመሩም ይሁን አካሄዱ ከተበላሸ ተበላሸ ነው አይደለ? በቃ አናውራ በናትሽ አልኳት። ይሄም ውሸት ነው። ሳስበው የምውለውን ነገር፣ ሳስብ የማድረውን ነገር የነገርኩሽ ሚስጥር ትጠብቂያለሽ ብዬ ብቻ አይደለም።
ብዙ ልጃገረዶች አሉ እንዲህ ያጋጠማቸው፣ ስለሚደበቅ ነው። ያበሳጫል አይደል? የደፈረንን ሁሉ ብናጋልጠው ልክ ነበር። ዝም ብሎ መሸሽ ትክክል አይደለም። አላደርገውም። ለምን? የራሴ ስፍራ፣ የራሴ ተሳታፊነት ፈጦ ይወጣብኛል። ከተደፈርኩ በኋላ የተደሰትኩባቸው ጊዜያት እኔን ለመወንጀል ይሰለፋሉ። ከአጀማመሬ ወንጀል ጋር ተደርበው ያሴሩብኛል። ራሴ ከወንጀሉ ጋር ነኝ። የእኔ ብቻ ሳይሆን የአገር ታሪክ በማሳበብ አይጻፍም? ቢጻፍስ? አቶ ሀ ያደረገው ነገር አቶ ላደረገው እየተባለ ጥፋቴና መበደሌ አብረው ተጎንጉነዋል። በጣም ያበሳጫል። ካበሳጨ ለምን ቀጠልኩበት? ትምህርትሽን በደንብ መከታተል ነው። አንዳንዴ ንባብሽን ትተሽ ስታስቢ ያይሻለሁ። ራስሽን መቻል አለብሽ መጀመሪያ። ልክ ነው። እሱስ ደግሞ ከብዶኛል። የመጀመሪያ ሴሚስተር በግድ ነው ያለፍኩት። ከባዱ እሱ ነው። የሚቸግርሽ ከሆነ ከተቀመጠችበት ተነስታ የተወችውን ጉንጉን ጀመረች። ሰው ላገናኝሽ እንዳትይ። ምን አባቷን አሁን እየነገርሽኝ? ሴቶች ናቸው። ምን ነው አንቺ እስከዚህ አትፍሪ። ታዲያ ነጨሽኝ። ስታበሽቂኝስ ይበቃል። እዩ ምን አለበት ደህና መስታወት ቢኖረን። ሳላይሽ ሰብራ አልገዛችም እሷ ልጅ። ደስ የሚለኝ ከዚህ ዓመት በኋላ ነፃ ነኝ። የፈለግኩትን መሆን እችላለሁ። የገንዘብ ስልጣን ነው ወይስ በማርጀታችን ነው? ችግሩ ወንዶቹ የነፃነታቸውን መጠን አያውቁም። የሴት ደስታ በወንድ ደስታ የሚገዛ ይመስላቸዋል። መሰረቱ አየሽ አቅመቢስነት ነው። አባባሏ እውነት ቢኖርበትም የተሟላ አይደለም። አልጣመኝም። እኔስ ግን አላልኳትም። እንዴት እንደደከመኝ ታውቂያለሽ? ደግሞ ራበኝ። ቤት እንሂድ። አልፈልግም። ቆይ ከመሄዴ በፊት የሚበላ እመጣልሻለሁ። ረሳሁት። Cupboard ውስጥ አስቀምጨዋለሁ። ተያይዘን ወደ dorm ሄድን። እንቅልፍ ሊጥለኝ አዛጋኛል። ፀሐዩ ብቻ አይደለም። እንደ ገባው አልጋዬ ላይ በጀርባ የተጋደምኩ፣ አይኖቼን እንደጨፈንኩ ቤላ ቁም ሳጥኗ ውስጥ ስታንጋጋ ቆይታ ሆዴ ላይ የክርታስ ሳጥን አስቀመጠች። ምንድን ነው? ግሪሲኒ ነዋ። ከሆዴ ላይ ሳጥኑን አንስታ ከፈተችና ቀጭን የዳቦ ዘንግ አውጥታ አልጋዬ ላይ ከግርጌ ቁጭ አለች። ሰብራ ከበላችለት ዳቦ የቀረውን ወደ እኔ ገፋችው። አንድ መዝዣ አወጣው። እሷ ቁጭ ብላ እኔ ተንጋልዬ የዳቦ ድርቆሽ መከሽከሽ ጀመርን። ካፍታ በኋላ እንደ ተስማማኝ አይታ ክርታሱን ደረቴ ላይ ትታ ግንባሬን ስማ ለመውጣት መዘገጃጀት ጀመረች። ማክዬ አውሬ አትሁኚ፣ ራስሽን ነው የምትጎጂው። Okay፣ ስላመንሽኝ በጣም ደስ ብሎኛል። ሲተርፍሽ ቁም ሳጥኑ ውስጥ መልሽው፣ አትጨርሽው። ሳላይሽ አምጭልኝ ብላ ነበር እና ትንሽ አስቀሪላት። ሊፕስቲኳን ተቀብታ ቦርሳዋን አንግታ ወጣች። ገመናችንን ከተወያየን ጀምሮ ቤላ እኔጋ ድምጿ ዝቅ ያለ ተጫዋችና አባባይ ይሆናል። ቤላ በሆነ መልክ እህቴ ናት። በየቀኑ የምታሳየኝ መልካምነቷን በየቀኑ አስበዋለሁ። ይሄ ስለ ድክመቴ የምብሰለሰልበትን ጊዜ ቀነሰልኝ። የልቦናዬ ቦታ ጨለማ ብቻ አልነበረም። ግራው ነገር በልቤ ደስታ እንዲሞላ፣ ሌላው እንደኔ የተበደለ መሆኑን ማወቅ አለብኝ። ይሄ ይገርመኛል። ሁሉ ነገር ስህተት ሊሆን ይችላል እየተቹ ሲያዩት አይደለም። እያንዳንዱ ስህተት ግን አስተምሮ ሊያሳድገን ይችላል። መታደልም አለው። አንዳንዴ ዕጣ ፈንታ ፍርቱና እንደምትለው እናቴ ትንሽ ተሳስቶ ማምለጥ፣ ዱርዬነት፣ ብኩንነት፣ ባለጌነት፣ ስድነት ሲጠቀሱ ጨዋ ከተባለ ሕይወት ጋር ያላቸውን ቅርበት ሰዎች ይዘነጉታል። እውቀት አለው። ከ20 ወንዶች ጋር ስወጣ የማገኘው የ20 ሰዎችን የተዘባረቀ ገላ ብቻ አይደለም። ማስመሰላቸውን፣ ፍቅራቸውን፣ ስሜታቸውንና የስሜታቸውን መለዋወጥ፣ የአካላቸውን ንቅናቄ፣ ሀብታቸውንና አወጣጣቸውን፣ ገንዘብ ሳይኖረው ያለው የሚመስለውን፣ ቆንጆ ለመሆን የሚለፋውን፣ ትንሽ ተምሮ ብዙ ያወቀ የሚመስለውን፣ በሚያገባው የሚገባውን፣ በማያገባው የሚፈተፍተውንም ነው። በእነዚህ ተራ ከመሰሉ የስጋ ሩካቤን ከበው ካሉ ድርጊቶች ግለሰቦችን ብቻ ሳይሆን የህብረተሰቡን አለዋወጥ መማር እችላለሁ። ካነጋገራቸው፣ ከአካላቸው ንቅናቄ መገንዘብ እችላለሁ። እሷ ምን ታውቃለች ከብልግና ሌላ በሚሉ እገረማለሁ። ምክንያቱም የማውቀውን አውቃለሁ። ቅዳሜንና እሁድ ቀኑን ቤት ቆይቼ ማታ ወደ ትምህርት ቤት ለመመለስ ስነሳ ሱሬን ልለብስ ስል ቀበቶውን አጣሁት። ከሌላ ሱሬ ጋር ካምፓስ ረስቼዋለሁ። አባባ ስራ ቦታው አዳር ለመሄድ እራቱን ይበላል። ወዲያ ወዲህ እያልኩ ከራሴ ስነታረክ ምን ሆነሻል አለኝ። ቀበቶዬን ትምህርት ቤት ረስቼው ቀሚሴን እንዳለብስ ደግሞ አልታጠበም አልኩት። የእኔ ቀበቶ ከሆነሽ አለልሽ፣ ትንሽ ያረጀ ነው። የፈለገ ይሁን ሹራቤን እለብሰዋለሁ። የት እንዳለ እንዲነግረኝ ቆሜ ጠበቅኩት። ሳጥኑ ውስጥ እዩ።
አለኝ። ሳጥኑ የሚባለው የእሱ ልብስና ዕቃ የሚቀመጥበት ነው። ያረጀ ሳጥን ቢሆንም አባቴ እንደ ወርቅ ሉል ይጠብቀዋል። መኝታ ቤት ገባው። እናቴ አልጋ ላይ ተጋድማለች። መሄድሽ ነው አለች በሚያናውዝ ድምፅ። አዎ፣ ቀበቶ የጠፍቶ ያባባል ላደርግ ነበር። እህትሽን ጧት ስትለካው አይቻታለሁ አለች። ካምፓስ የረሳሁት መስሎኝ ምን አባቷን ምን ሊያደርግላት? አደገች እኮ በቃ እንደ አንቺ ቀጫጫ አይደለች። እዛ ኮሌጅ ምንም አያበሉሽም። እሱስ ከድሮም ሰናና ነበርሽ። የአባባን ቀበቶ ልወስድ ነው። ደሞ የወንድ ታዲያ ሱሪ እየወረደ ሌላ የሚለበስ የለሽም? አልታጠበም። ደግሞ ትምህርት ቤት ትቼዋለሁ። ቀና ብላ አየችኝ። ለምን ቀና ብላ እንዳየችኝ እንጃ። ለመናገር የፈለገች ግን ደግሞ ላለመናገር የወሰነች ትመስላለች። ካልጋ ስር ሳጥኑን ስቤ ያወጣው ቁልፍ የለውም። ከፈትኩና ቀበቶውን እስካገኝ ያጋጠመኝን ጨርቃ ጨርቅ መገለባበጥ ጀመርኩ። ከወደ ጥግ እጄ ጠንካራ ነገር ነካ። የጋረደውን ልብስ ገለል ሳደርግ የሆነ አልበም አገኘው። ምንድን ነው አልኩና ወጣሁት። ምን አገኘሽ አለች እማማ እንደ ተከናነበች። ቀበቶ መፈለጌን ትቼ አልበሙን ገለጥኩት። ፎቶ ይኖረዋል ብዬ ነበር። ያጋጠመኝ አስደነገጠኝ። ወደ 50 የሚደርሱት የአልበሙ ገጾች በሙሉ ቅጠላ ቅጠል የተለጠፈባቸው ናቸው። አባባ ይህ ያለው እንዴ አልኩ። እማማ ክንብንቧን ገልጣ የማየውን አየች። ስንት ጊዜው እዚህ ሳጥን ከሽሮ ሜዳ ያመጣው ነው፣ ከየት እንዳገኘው አለች። አልበሙን እየገለጥኩ አባባ እራቱን ወደሚበላበት ሄድኩ። ገና ሳላናግረው አየኝና እሰጥሻለሁ እያልኩ ረሳሁት አለኝ። ፊቱ ደስ ያለው አይመስልም። ከአልበሙ መጀመሪያ ገጽ ላይ በእስክሪብቶ የጠፋ ነገር አለ። ከየት አገኘው አልኩት። ፈረንጆች ወርውረውት ከስራ ቦታ አለ። አያየኝም። ሽሮውን በሰፋፊ እንጀራ ይጠቀልላል። በእያንዳንዱ ገጽ ላይ ዓመተ ምሕረት፣ ቀንና ወር እና የተገኘበት ቦታ ሳይሆን አይቀርም እንጦጦ ተራራ ይላል። ፈረንጅ እንጦጦ ምን ይሰራል ደግሞ? እማማ ከሽሮ ሜዳ ጀምሮ ነበር ትላለች አልኩት። ፈረንጅ የማይገባበት አለ? ሽሮ ሜዳ ስትዘባርቅ ነው አለ ሳያየኝ። ከዛ ቀጠለና ወድቆ ሳየው እስኪ ይጠቅም እንደሆነ ብዬ አመጣሁት፣ ካልፈለግሽው ጣዪው አለ። እንደምፈልገው ወይም እንደማልፈልገው ሳልመልስለት ወደ መኝታ ቤት ሄድኩና እናቴ ጎን አልጋ ላይ አስቀመጥኩት። ብዙ ሳለፋ ቀበቶውን አገኘሁት። ማርጀት የጀመረ ጥቁር ቀበቶ ነው። ሁለት ቦታ ቀዳዳዎቹ በተሰነጣጠቀ የነጣ ሰንበር ተከበዋል። አያምርም። እነበረበት መለስኩና ካምፓስ እስክደርስ ብቻ የሚረዳኝ ቃጫ ነገር ፈልጌ ከኋላ የሱሬን ቀበቶ ማስገቢያ ቀዳዳዎች አጣግቼ ቋጠርኩበት። ለማማ ሳሳያት ነካ አደረገሽ አለች። ግን ደስ አለኝ። አልበሙን ካልጋ ላይ አንስቼ ወጣው። አውቶቡስ ውስጥ እያየሁት ለመሄድ ቦርሳዬ ውስጥ ላስገባው ስል ቦታ አልበቃኝም። ቦርሳው ትልቅ ቢሆንም ሳነግተው እርዝመቱ ከጡቴ ስር እስከ ጉልበቴ ይደርሳል። ግን ጠባብ ነው። ከውስጥ ሶስት ክፍሎች አሉት። ከላይ ደግሞ አንድ ትልቅ ኪስ አለው። አልበሙን ኪሱ ውስጥ ከተትኩት። ከዚህ ኪስ ስር ያስቀመጥኳቸው የሊፕስቲክና የጥፍር ቀለም ብልቃጦች ትንሽ አስቸገሩኝ። አባቴ ደህና ደሩ ብሎ ሲወጣ አልሰማሁትም። ልሰናበተው ስጠራው ጆሮሽ ተደፍኗል፣ ደህና ደሩ ሲል አልሰማሽው አለች እማማ። አልመለስኩላትም። የተጋደመችበት ሳምኳትና ወጣው። ትንሽ በእግሬ ሄጄ 26 ቁጥር አውቶቡስን ጠበቅኩ። ብታቆየኝም አልቀረችም። አንዳንዴ ሜዳ ላይ አንድ ሰዓት ያህል ታቆመኛለች። 20 ደቂቃ መጠለያው ስቆም ጥፍሬን ቀለም ተቀባው፣ ሊፕስቲኬን አደረግኩ። እዛ ለካፌው እንዳልነበረም ሁሌ እንደተለከፍኩ ነው። ገና ቁመው ሳያቸው ነው ከሁኔታቸው እንደሚለክፉኝ የማውቀው። አውቶቡሱ ሙሉ ነው። መርካቶ ደርሼ ወደ 6 ኪሎ ውይይት ለመያዝ ማርስ ሆቴል ፊት ለፊት ስቆም ቦርሳዬን እንዲሁ ዳበስኩ። አልበሜ አልነበረም ወይም አልበሙ አልነበረም። የነበረበትን ቦታ በጥፊ መታሁት። ደሜ ለትንሽ ጊዜ ፈላ። ታክሲ ውስጥ ስገባ የማርስ ሆቴል በር ፊት ለፊቴ ተከፍቶ ያለው የዝራንና የቁሌታምነት ዘመኔን አስታወስኩ። የጠጣሁት ወፍራም ፓፓያ ወይም ከሱ ጋር ዕቃ ለመግዛት ስንሄድ ሁልጊዜ የምጠጣው የቡና በወተት ጠረን፣ የዳቦና የኬክ ጠረን። ታክሲው ተነስቶ ሲሄድ ልክ እንደማገኘው ሁሉ አልበሙ የነበረበትን ቦታ ዳበስኩ። የረጲ ተራራ አረንጓዴ ዝንቦች። ዝንቦች ለምን አረንጓዴ ይሆናሉ? የወረሩት ያበጠ ኩበት። ፈቀቅ ብዬ እንደ ላም ተቀምጫለሁ። ቄጤማ ያላጀበው ቀላል ጅረት በታች ያልፋል። አንድ ክረምት አይቼዋለሁ። ደንፍቶ ይሰወራል። አፈር ይዞ ደን ይዞ ምናምን ይዞ እንደ በረገገ ሁሉ የተሸከምኩት ሐሳቤ ግን ጉንጉኔ ውስጥ ይቀራል። ብዙ እንቁራሪት አለ። እሱን አይቻለሁ። መረሬ መሬቱ በየአቅጣጫው የተተረተረ ነው። የጅረቱ ወለልና ግድግዳ ጋም የለውም። የሚንጠባጠበው ጥቁር አፈርና የጥቁር አፈር ምራቅ ነው። ወንዙ የደለል መኖሪያ ነው። ከአረም አበባ ወለላ ልጥባ በስተርጅና አጥንታቸው የወጣ የኮሽም ዛፎች ጥፍራቸው ተንዠርጎ የቄጤማ መብቀያ መረሬዎች በክረምትም ነፍስ የላቸው። በጺላ ጥላ ስር ደቃቃ እንቅልፍ ተኛለሁ። የአፍታ አይበቃኝም። ቀሚሴ ላይ የጎረምሶች ምኞት የቁሌታቸው እሳት የቀደደውን ጥጥ አያለሁ። ቃላቸው አይጥመኝም፣ አንደበታቸው አያሻፍደኝም፣ የዘሬ አያንዘረዝረኝም። እዚህ ሜዳ ላይ በቀዝቃዛ ክርማ ቀዳዳውን እጠቅማለሁ። እናቴ በትንሽ እውቀቷ በሳልሳ የሰራችልኝ የቀበሌ ፓስታ ጠረኑ አፌ ውስጥ አለ። መረሬ አፈር ባፌ አስገብቼ ለስላሳ ብረትነቱን እመጣለሁ። አርምሞ በሞላው ገጠር የነጠላ ጅብ እሙኝ ሰማዩን በሐዘን ያምሳል። በመጸው ፈገግታ የደረቁ ቅጠሎች ወደ ረባዳው ይሰደዳሉ። ጆሮዎቼን ከፍቼ የቅጠሎቹን ሻሻታ እሰማለሁ። የሚጣፍጥ ቀዝቃዛ አየር በላዬ ያልፋል። ዓይኖቼ ውስጥ ጤዛ ይሰበሰባል። 77 ገጾች አንብቤ 7 ቀን እተኛለሁ። ዘመኔ አሁን ደግ ነው። ይሄ ይሄ ነው፣ ያ ያ ነው፣ እሱም እሱ እሷም እሷ ናት ማለት እችላለሁ። እንደዛ ቲያትር የማያውቅ እኔ ቲያትር ወድጄ። ከአልማዝ የተማርኩት መደፈርን ብቻ ሳይሆን ማስመሰልንም ነው። ቲያትርን ነው። እንዲህ ማምታታት ቲያትርን በሳቅ አቅልሎ ማሳለፍን ነው። አልሚና ያሰለጠነችኝ blackboard ዘርግታ አይደለም። ይቺ አፍ ጋርዶ ትንሽ ሳቅ ስቆ ተጠጋግቶ ማንሾካሾክ፣ ይቺ አይነት ትንሽ ንቅናቄ ከፕሮፌሰር እንደምትበልጥ አየው። ስለት ያላት የሕይወት ሴንጢ በሆዴ ላይ ከግራ ወደ ቀኝ ቀጭን ስንጥቅ ሰርታ ሄደች። ወደ ታች ሳይ በቀዳዳው የሚወጣኝ ውሃ የመሰለ ነገር ነው። ለሁለት አጥፌ ላስኩት። ወለላም ነው እሬትም ነው። ከዕለታት አንድ ቀን ከቤት ስወጣ ወይም ከ6 ኪሎ ግቢ እዛ እዛ ስዞር ከዕለታት አንድ ቀን እንደ እናቴ የቀይ ዳማ ነኝና ጽጌ መስየው ንብ ይነድፈኝ። ከዕለታት አንድ ቀን በር ከፍቼ ወጥቼ ጎህን በልጅነት ፊቴ ቆፍሬ በእግሬም ብዕር በጤዛም ቀለም በሳርና ብራና ለሁሉና ለእሱ ያለኝን ፍቅሬን ብጽፍ። ከዕለታት አንድ ቀን አዳልጦ የጣለኝ የሰበታ ጠፍጣፋ ላይ የሐምሌን ሙሉ ዝናብ በማዕፀኔ ግድብ ብሰበስብ። ከዕለታት አንድ ቀን ጥቁር አፈር መሃል በጀርባዬ ተኝቼ በጨረር ጉንጬን ብሳም። ድርሰቴም ይሄ ነው። ዓለም ፊት ለፊቴ ተከፍታለች። የምፈልገውን አውቃለሁ፣ መድረሻዬን አውቃለሁ። ግን ወደዛ መሄጃ ጎዳናውን እንጃ። ስንት አቅጣጫ አለ። ያም ይሄም ያም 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 ጎርባጣ ይመስላል። ለመሆኑ የሚያዋጣው የቱ ነው? የልዋጭ ልዋጭ ሕይወት አሸዋ እኔም አሸዋ። ወደ ሰፈሬ ወንዝ ወረድኩ። በትክክል ወንዝ መባል የለበትም። ክረምት ቢሆንም የወንዙ አብዛኛው ውሃ ዝናብ የጣለለት እየቸኮለና እየጮኸ ወደ አዋሽ ወርዷል። ግራና ቀኝ በድንጋይ እየተወረረ ነው። ፍቅር እስከ መቃብር የተባለ መጽሐፍ ይዣለሁ። ሶስተኛ ላነበው ጀምሬዋለሁ። የገጽ እልባት የሠራሁባቸው ጣቶቼ ደክመዋል። ከማንበብ ይልቅ እሱን ይዤ ወንዙን ተከትዬ ላይና ታች ስወጣ ስወርድ ቆየው። ማንበብ ስጀምር ሐሳብ ይይዘኛል። ማሰብ ስጀምር ማንበብ ያሰኘኛል። መንከራተቴን አቁሜ ወደ ወንዙ ገባውና አንድ ንጹሕ ጥቁር ድንጋይ ላይ ተቀመጥኩ። ድንጋዩ እኔን ሊያስተኛ የሚችል ስፋት አለው። ገና ስቀመጥ ጭኔንና ቂጤን ደስ የሚል ቅዝቃዜ ተሰማኝ። ፊት ለፊቴ ከወደ ላይ የደፈረሰ ውሃ ያቋረ ጎድጓዳ አለ። ላዩ ላይ ተስፋ ያልቆረጡ ደቃቃ በራሪዎች ገበያ ሰርተዋል። ከውሃው የሚወጣና ወደ ውሃው የሚገባው የቆለጮች ጀርባ የረጠበ ባልጩት ይመስላል። የተቀመጥኩበትን ድንጋይ የከበበ እንደ ወረቀት የለሰለሰ የአሸዋ ምንጣፍ አለ። ድንጋዩ ላይ ተንበልብዬና ተንጠራርቼ በአመልካች ጣቴ ነካሁት። ገና እርጥብ ነው። ጣቶቼ ያረፉበት ቦታ ክብ ደቂቅ ረባዳ ሆነ። ከተንበለበልኩበት ተነሳውና ግራና ቀኝ አየው። ባላ ሊሆን ሞክሮ ባጭሩ የቀረ የደረቀ የዛፍ ቅርንጫፍ አገኘው። ነጠላ ጫማዬን አውልቄ አሸዋው ላይ ቆምኩ። የአሸዋው ልስላሴና ቅዝቃዜ ሁለመናዬን በርካታ ወረረኝ። አይኖቼን ጨፈንኩ። ለአፍታ ከሰፈሬ ርቄ ከቤቴ ርቄ ሌላ የማላውቀው ቦታ ያለው መሰለኝ። በዛች ጠባብ ሸለቆ ማንም ጆሮ ያለው እስኪሰማ ዋልኩ።
ሁለትና ሶስት ማሚቶዎች ተጯጩኸው ቀድሞ የነበረው ጸጥታ ተመለሰ። ከጀርባ ያለው ገደል ወደ እኔ የሚፈስ ይመስላል። በትኩረት የኃያልነት መፍሰሱን እንደሚያቆም ሁሉ አተኮርኩበት። ይሄን አሸዋ ሰጥቶኛል። ጭራሮዬን ይዤ ወደ መቀመጫዬ ድንጋይ ልሄድ ስል ሶስት ማዕዘን ስዕል ወይም triangle ለስላሳው አሸዋ ውስጥ ሳልኩ። አሸዋው የሠራሁትን መስመር ተከትሎ ግራና ቀኝ የተከፈተ መሰለኝ። ወደ ጠፍጣፋው አለት ሄጄ ተቀምጬ ሳነብ ቆየውና አካባቢው መቀዝቀዝ ሲጀምር ወደ ቤት ሄድኩ። ካነበብኩት ትዝ የሚለኝ ብዙ ዝርዝር የለም። አልጋዬ ላይ ጋደም እንዳልኩ እንቅልፍ ጣለኝ። በህልሜ ወይም በቅዠቴ አሸዋ ላይ የሳልኳትን ቤት ከነ መንገዱ አየኋት። የመንገዱ ግራና ቀኝ ሳርና ቄጠማ ነው። በየቄጠማው መሃል ማዕት ትል በራዎች ይንቦገቦጋሉ። መንገዱን ተከትሎ እስከ ትከሻዬ ከፍታ የሚያምርና የሚያስፈራ አረንጓዴ ወጋገን አለ። ወደ ቤቱ ልገባ ሄዳለሁ። የማያቋርጥ የማያልቅ መንገድ ነው። የምደርስ ይመስለኛል፣ ግን አልደርስም። ቤቱን አየዋለሁ፣ ግን አልደርስም። ልነካው ያህል ስጠጋው ይሸሸኛል። እያለከለኩ ባነንኩ። ማማ ትከሻዬን እየናጠችኝ ነበር። ምነው አንቺ ቀን በቀን ቅዠት በይ ተነሽ። ደክሞኛል። ልክ ብዙ እንደተጓዝኩ ሁሉ ደክሞኛል። በጀርባዬ እንደተንጋለልኩ በመስኮት ወደ ውጭ አየሁ። ምሽት ጀምሯል። ማር የመሰለች ፀሐይ ረጲ ተራራ ጉንጭ ስትገባ ሁሉ ነገር ተጻራሪ ያለው ይላሉ አይደለ? ለሰማይ መሬት፣ ለወንድ ሴት፣ ለረጅም አጭር የመሳሰለ። እራት አለማ እና ፀሐይ ጠዋት ስትወጣ አውራ ዶሮ ይጮኻል። ግን አሁን ስትጠልቅ የሚጮህላት ማን ነው? አውራ ዶሮዎች ለምን ፀሐይን መሸኛ ዜማ ይዘው አይመጡም? የሆነ የኩኩሉ ተቃራኒ አለ አይደለ? ሉኩ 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 ሉኩ። ስትጠልቅ ሁሉ የሆነ ባዶነት አለው። ምናልባት ይህም ባዶነት ለመሙላት ይሆናል ጅቦች የሚጮሁት። እማ ርቦኛል፣ ጥጋበኛ ተጋድማ ርቦኛል ትላለች። ይልቁን ለቅዠትሽ የአቡነ አረጋዊ ጠበል አለኝ ዛሬ ጧት ያመጣሁት። ሲያዝ እሱን ጠጪ ጥሩ ነው። እንደዚህ የምታምር ፀሐይ እስከ ዛሬ አላየውም። ማታ ላይ መብራት ጠፍቶ ስንተኛ ከዚህ አሮጌ ቤት ስር አይጦች ይወጣሉ። ምን እንደሚያደርጉ እንጃ። እያንዳንዷን እንቅስቃሴያቸውን በመቁጠር ብዛታቸውን ለማወቅ ስሞክር አንድ አይጥ፣ ሁለት አይጥ፣ ሶስት አይጥ ይቻላል። መጮህ ያምረኛል። በዛ ጨለማ አፌን እስከ መጨረሻው ከፍቼ እዝራ። አድማስን ለመያዝ አይሮጡም። አድማስን ለመያዝ ከሮጥን የምንደርሰው የጀመርንበት ነው። ዓለም እኮ ክብ ናት። ቆም ብዬ ጥቅስ ተበድሬ እንዲህ ካልኩ አነሰኝ። ፀሐይዋ ጠልቃ ቀኑ እስኪጨልም ድረስ ነገም ሌላ ቀን ነው። ከአድማስ ባሻገር በዓሉ ግርማ። ክፍል 3 አንጓና መለልታ። ሕይወት እንደ ሸንኮራ አገዳ ነው። ማን አለ ተክሎ አሳድጎ ከሕይወቱ ወጣ ገባ ያስተያየ። ስንዋደድ በመረቅ የሞላ የሸንኮራው መለልታ ነው። ከዕለታት አንድ ቀን አገዳው ይዘጋል በአንጓ። የሕይወታችን ሸንኮራ አገዳ በግል ፍላጎታችን ብቻ በቀለ። ከነጠላ ልብ በፈሰሰ ወለላ ብቻ ጠጥቶ ለመለመ። በራሳችን ትኩሳት ብቻ በሰለ። ዋሽንግተን አንዱን በረደኝ ሲል እንጦጦ ጋራ ስር የጋቢ ገበያ ይሞቃል። ሐዋሳ የፀሐይ እሳት ሲነድ፣ አየር ጤና በሐምሌ ዝናብ ድርቆሽ ይሰጣል። አንደበታችን በደስታ ወለላ ይሞላል። መለልታ በድብርት ጥቁር አንጓ ይቆለፋል። አንጓ የሁላችንም ሌሊት ተቆፍሮ ቢታይ የምናልመው በእርግጥ አፈር ነው። የምንቸትና የሕይወት ትንሽ የለውም።